ሁሉም መንፈስ ቅዱስ ሞላባቸው። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደ ሰጣቸው በሌላ ልሳኖች ይናገሩ ጀመር። ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ። እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? በዓለ 50 ደርሶ ሁሉም በአንድ ልብ ሆነው የእግዚአብሔር ጉብኝት ደረሳቸው። የእግዚአብሔር አብና ወልድ ታላቁ ስጦታ መንፈስ ቅዱስ መጣ። መጥምቁ ዮሐንስ እርሱ በእሳት ያጠምቃችኋል እንዳለው ኢየሱስም እልክላችኋለሁ ብሎ ቃል እንደገባው እነሆ በእሳት ተጠመቁ። በራድ ወይም ትኩስ እንዳይደለህ ሥራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው እንደሚለው ቃል ሁሉ እሳት ለበሱ። እሳት ይሞቃል፣ ሙቀቱም ይተላለፋል። እሳት ጠንካራውን ለስላሳ፣ ደካማውን የበረታ፣ ጥሬውን ብስል፣ ጨለማውን ብርሃን ያደርጋል። የእግዚአብሔርን ቃል የሚሰሙ፣ የሚያነቡ፣ የሚተገብሩ ሁሉ የመንፈስ ቅዱስ እሳት ይቀበላሉ። ሰዎች አንድ ይሆኑ ዘንድ መጣሁ እንዳለ በአንድ ልብ ሲሆኑ ደግሞ የመንፈስ ቅዱስ እሳት ይወርዳል። እግዚአብሔር መንፈስ ቅዱስ ሆይ ና፣ በሁላችን ላይ እረፍ፣ አነቃቃንና በአንድ ልብ እንሁን። በአገልግሎቴ ሰዎች በአንድ ልብ እንዲሆኑ ዘንድ አስተዋጽኦ ማድረግ እፈልጋለሁ። ማንም መንፈስ ቅዱስ ተቀብሎ እሳት አርፎበት ዝም ያለ ሊሆን አይችልምና እኔም የተቀበልኩትን ለማቀጣጠል፣ ለመለኮስ፣ ለማቀበል ዓለማችን ካለችበት የጨለማ ሥራዎች ሁሉ እንድትላቀቅ በብርሃን መመላለስን እንድትቀምስ አስተዋጽኦ ማድረግ እፈልጋለሁ።
የእግዚአብሔር መንፈስ ባበራላቸው መጠን ትምህርቶቻቸውን የጻፉ ሊቃውንት አባቶችና እህቶች መልእክቶቻቸው እንዲደርሱ የእግዚአብሔር መልካም ስጦታ ሁሉ እንዲዳረስ እኔም በተቀበልኩት መክሊት ለግሳለሁ። የመንፈስ ቅዱስ ስጦታ አልተቀበልኩም ማለት በእግዚአብሔር ላይ ስድብ መናገር ነው። እግዚአብሔር የመንፈስ ቅዱስ እሳት በሁሉም ላይ አረፈባቸው ይላልና። ማንም ብርሃን አብርቶ እንቅብ አይደፋበትም እንዲል ደግሞ ሁሉም ሰው የተቀበለውን የመንፈስ ቅዱስ ስጦታ እንዲያበራ፣ እንዲጠቀም፣ በመጨረሻም እንዲያፈራ አባት ሆይ ፍቃድህ ነው። የሰጠኸኝን የመንፈስ ቅዱስ ስጦታ እንዳውቀው፣ እንድወደው፣ እንዳፈራበት እፈልጋለሁ። መንፈስ ቅዱስ ሆይ ፍሬዎችህ የሞሉት ሕይወት እንዲኖረኝ እፈልጋለሁ። መንፈስ ቅዱስ ሆይና አእምሮዬን አብራልኝ፣ ልቦናዬን ወደ አንተ አቅና። ጸሎት። እግዚአብሔር አባቴ ሆይ ስለ ታላቁ ስጦታህ ስለ መንፈስ ቅዱስ ለዘለዓለሙ አመሰግንሃለሁ። በሰጠኸኝ መንፈስ ቅዱስ ስጦታ አፍርቼ ሌሎቹንም የሚያነቃቃ እሳትህን አበራ ዘንድ ጸጋህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።